እሺ፣ ጤና ይስጥልን።
ሰላም፣ እንዴት ናችሁ?
እንደምን ነህ? ስምህ ማን ይባላል?
ቢኒያም እባላለሁ። ቢኒያም መኳንንት ከጎንደር።
ከጎንደር። እሺ፣ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ይሄኛው ዙር እንግዲህ የምናወዳደረው የሶስቱን ዙር አንድ ላይ ጠቅልለን ነው እና የተዘጋጀበት ስራዎች ቢያንስ ቢያንስ ሶስት ስራዎች እንስማና ከዛ አስተያየት እንሰጣለን።
ስለዚህ
መጀመር ትችል። አዎ፣ አንተ የመረጥከውን በተከታታይ ትሰራል።
እሺ፣ አሁን የማቀርብላችሁ የድምፃዊ ሚኪያስ ኪዳኔ ግጥምና ዜማ ደግሞ እሱ ባለው የሰራው ዜማ ነው። ስስቴ ነሽ በቃ የአይኔ ላይ እረፍት መቀመጫ፣ የእፎይታው ደሴት ነሽ ለልቤም ዙፋን ነሽ አይን ማረፊያው መደምደሚያው፣ በውጣ ውረድ በሕይወት ብቻዬን ሆኜ እንዴት እችል ነበር ያን ሁሉ ባትኖሪ ጎኔ፣ ትንግርት ሆኖ ለኔ ይኖራል ልቤ ጽፎት ከእግርሽ ስር አይደርስም ምግባርሽን ማንስ ፍቆት፣ ሰው ስላላልልም ብዬ ለሽንገላ ሰው ስላል አይደለም ያረግሽልኝ ሁላ፣ ሰው ስላል አይደለም እኔስ ማወደሴ ብዬ እንጂ ለራሴ ያዬ ስለበራው ቀኔ፣ ብዬ እንጂ ለራሴ ያዬ ስለበራው ቀኔ። እውነቴን እውነቴን ነው፣ እውነቴን እውነቴን ነው፣ እውነቴን እውነቴን ነው፣ ማመስገኔ ከልቤ ነው። እውነቴን እውነቴን ነው፣ እውነቴን እውነቴን ነው፣ እውነቴን እውነቴን ነው፣ ማመስገኔ ከልቤ ነው።
እሺ፣ ጥሩ። ሁለተኛው ሚኒሊክ
ምኒልክ ወስናቸው። እሺ።
ትኩራ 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 ግድ የለም ይህ በአንቺ ብቻ አልተጀመረ፣ ኩሪ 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 ግድ የለሽ ይህ በአንቺ ብቻ አልተጀመረ፣ አዳምጪ ጨዋታ የልቤን ከበሮ በዓይኖች ሲገረፍ በትዝታ አስታስሮ መትረፌንም እንጃ አላውቅም ዘንድሮ፣ ፍቅርሽ ልቤን ወጋው ደረቴን ሰባብሮ። ትኩራ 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 ትቅር ወረተኛ ነች አታውቅም ፍቅር፣ ኩሪ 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 ግድ የለም ይህ ባንቺ ብቻ አልተጀመረ።
እሺ፣ አንድ ይቀራል። ሁለተኛ ዙር ደርሳል።
ደግሞ ድምፃዊ ደረጀ ዱባለ ነው።
መውደዴን ነግሬያ ዛሬ ቢወጣልኝ ምናለ፣ እንደ ሰው ተሳክቶልኛል ልቤም ሰላም በዋለ። መውደድ መዋደዱ ከሆነ ምስጢሩ አይሳለኝም ግልጹን መናገሩ። ፍቅሬ ታውቆ በአደባባይ አያን ቀን አይ ደስታን ሳይ የኔ ሆና ያበረዶ ጓዳዬ ጓልጋዬ አይ ደስታዬ። ኦ አተታ ላብዛ ላብዛ ግልጹንም ነግሬያት ለመተው ይውጣል ካሰኘኝ ሆዴ ባዶ እንዲቀር ደስ ብሎኝ እንድቀር። አመሰግናለሁ።
እሺ፣ ጥሩ ነው፣ ቆንጆ ነው። ለቀቅ ያለ ድምፅ ነው። ብዙ ባህላዊ ነገሮችን እንደሰራህም ያስታውቃል። ጉሮሮ ላይ ከዘመናዊ ይልቅ more ለባህል የቀረበ ነው። ግን ዘመናዊ መጥፎ አይደለም፣ መጥፎ የሚባል አይደለም። ጥሩ ነው። ምንድነው መሰለህ አንተ ጋር የታየኝ ነገር አንዳንድ ስራዎች ላይ የቅኝት ቁጥጥር የምታደርገው ጥረት ምናምን ይታያል። ጥሩ ነው። ግን ቴክኒክ ላይ በጣም የዳበረ አይደለም። የተፈጥሮ ነገሩ ኖሮ በጥረትና በልምድ የሚመጡ ብስለት አዘፋፈኖች አሉ። እነሱ ነገሮች በደንብ ብትሰራ ጥሩ ዘፋኝ መሆን ትችላለህ። ግን አሁን ያቀረብከው ነገር መጥፎ የሚባል አይደለም። ይሄን የታየው።
እሺ ቢኒያም፣ በተፈጥሮ ያለው ድምፅ አለ፣ ግን ልክ እንደ ዙሩ ከመጀመሪያው፣ ሁለተኛው፣ ሶስተኛው ዘፈን ልክ እንደ ዙር ነው። ልክ እንደ ዝግጅት ተደርጎ የተሰራ ነው ይመስለኛል። የመጀመሪያው ላይ ምንድን ነው የሚያሳየው? ያንተ ድምፅና የዘፈን ምርጫ። አንዳንድ ጊዜ ዘፈኑ ራሱ በደንብ አድርጎ ጉሮሮ ላይ ሲገባ በደንብ አድርጎ የማዜም ነገር ያመጣል። ራሱ ተፈጥሮ ጉሮሮ እንደዛ ሲመቸው በደንብ የማዜም ነገር ይመጣል እና መጀመሪያው ላይ የዘፈንከው አዘፋፈን በተፈጥሮ ድምፅ ስላለ ነው እንጂ ዘፈኑ ቅድም ሶፊ እንዳለ ቴክኒኮቹ በደንብ አልገቡም። እነሱ ላይ በጣም መስራት ይፈልጋል። ሁለተኛው ላይ ከመጀመሪያው ተሻሽሎ መጥቷል። ጥሩ ነው። ሶስተኛው ላይ መጣው ደግሞ ላይ ትንፋሽ አያያዝ ላይ ቁርጥ የሚል ነገርና አንዳንዴ ወደ ላይ የሚወጣውን ዘፈን ለመስራት በምታስብበት ጊዜ የነበሩትን ጌጦች ይጠፋፋል። ስለዚህ እነሱ ላይ በደንብ አጠንክረህ ትንፋሽ ላይ በደንብ መስራት አለብህ። ትንፋሽ አያያዝ፣ ኖቶችን ይዞ መቆየት፣ እነሱ ስራዎች ላይ በደንብ አተኩረህ መስራት ይኖርብሃል። በተነገረው በተፈጥሮ ያለ ድምፅ አለ። ምናልባት በተወሰነ መልኩ ከሌሎች ሰዎች ጋር የሰራ ይመስላል፣ ግን በጣም ማዳበር አለበት። እንደ ዙሩ እኔ ለእኔ ካሉት ተወዳዳሪዎች ጋር ሳይ በጣም መጠነኛ ነው ያለው። በጣም ብዙ ደስተኛ ነው፣ የጎደለ ነገር አለ። ግን በተለይ ደግሞ በዚህ ቴክኖሎጂ ደግሞ ይሄን ያህል ዘፍነህ በዚህ ደቂቃ ውስጥ ደግሞ ሶስቱን ደግሞ ለእሱ ደግሞ credit ይሰጣል። ጥሩ ነው። ግን እንደ ውድድሩ ደግሞ ወደ አራተኛ ዙር ለመግባት ደግሞ ያሉት ተወዳዳሪዎች ጋር ሳይ ደግሞ ነጥቡ ትንሽ ዝቅ ይልብኛል። ግን በተፈጥሮ ግን ባለው ነገር ላይ ስራዎች ብትሰራ፣ ብትታገዝ፣ በደንብ ሀሳብን ሰብሰብ አድርገህ ወደዚህ ስራ ውስጥ ከገባ ውጤት የምታመጣ ልጅ ነው።
ተስፋ መቁረጥ የለብንም ለማለት ነው። በኋላ በጋራ እናየዋለን። ሌላው
እሺ ቢኒያም እንዴት ነህ? ድምፅ ጠፍቷል መሰለኝ።
አለሁ።
አለ። እሺ። የት ነው ያለኸው?
ከጎንደር ከተማ ወጣ ብሎ ከተማ ቆላድባ ትሰኛለች።
ቆላ ድባ ነው።
አዎ፣ 35 ኪሎ ሜትር ከጎንደር።
35 ኪሎ ሜትር ከጎንደር። አይ ቆንጆ ነው፣ ቆንጆ ነው ቢኒያም፣ በጣም ደስ የሚል ነገር አለ። ከእድሜ አንጻር ቆንጆ ነገሮች ሰምቻለሁ። የማዜምም በቃ የምትሞክረው ነገር ለመስራት ጥረትህን ነገር አለው። ብዙ ዘፈኖችም የምታጠና ይመስለኛል። ለዘፈንም በጣም ፍቅሩ እንዳለ ያስታውቃል። የተወሰነ ነገር ምንድነው የትንፋሽ አጠቃቀም ላይ እሱ ላይ ነው ጎደል ጎደል የሚለው፣ መጨረሻ ላይ አካባቢ እየተውክ እየተውክ የምትሄደው አይነት ነገር ደከም የሚደክምህ ነገር የሚመስለው። ስፖርተኛ አይደለ? ስፖርት ላይ እንዴት ነህ? ትሰራለህ? ሲያቶ ያስፈልጋል።
ያው ትንሽ ድንጋጤ ምናምን ነገር።
ፍርሃት አለ።
በዙ።
ምን ያው ያለህበት ቤትህ ድረስ መተንልህ ምን ትፈራለህ?
አዎ፣ የተሻለ ነው እንደውም።
እሱም እኮ እንደውም more ያቀለዋል አይደል? ነፃነቱ።
ነፃነት አለ።
አዎ እሱ ነው። ምንድነው የውድድሩ ሶስት ዙሮች ተካሂደዋል። አሁን በጣም ጥቂት ሰዎች ናቸው ወደ አራተኛው ዙር ያለፉት። እነዛ ዙሮች ውስጥ መቀላቀል የሚችል ሰው በየክልሉ በየቦታው ያለውን ሰው ነው የፈለግን ያለ ነው። ከእሱ አንጻር ነው ትንሽ ከባድ የሚሆነው እንደ ውድድሩ እንጂ አንደኛ ዙር፣ ሁለተኛ ዙሩን አሳምረህ ማለፍ የምችል ነህ። ሶስተኛ ላይ የሚያጨቃጭቀን አይነት ነው። ያንተ አሁን እዚህ ዙም ውስጥ ራሱ የሚያጨቃጭቀን ይመስለኛል። ምክንያቱም ጥሩ ነገሮች በጣም አሉ። እንደዚህ በስልክ ሲሰማ ደግሞ አንዳንድ ነገሮች ለእኛም ጆሮ የሚጎሉ ነገሮች የሚኖሩ ይመስለኛል። እና እሱን ነገር ታሳቢ ተደርጎ እኔ አንድ ቀን ብናይህ ደስ ይለኛል፣ ብናይህ ብዬ ነው የማስበው። ይህን ነገር በሁለቱ ዳኞች ተቀባይነት ካገኘ በድምፅ የምናገኝህ አጋጣሚ ቢገኝ ደስ ይለኛል። እንደዚህ ፊት ለፊት የምናገኝህ በድምፅ ብቻ ሳይሆን በአካልም እንደዚህ አጠገባችን ቆመህ ብንዘፍን ብንሰማ ደስ ይለኛል። አረጌና ሶፊ እንዴት ነው?
አብርሃም፣ እኔ የታየኝ ምን መሰለህ፣ ሌላ ቀጠሮ ድምፅ ብናይ የሚለው ብቻ ሳይሆን ልጁ ላይ ማየት ያለብን እና የራሱ የዚህ የዙሙ የውድድር ባህሪ ለተወዳዳሪዎቹ አንድ disadvantage የሆነ ነገር አለ። አሁን ለምሳሌ ከዚህ በፊት ባካሄድናቸው ውድድሮች በየዙሩ ሲመጡ አንድ ዘፈን ተዘጋጅተው ነው የሚመጡት። እዛ ላይ ብዙ ጊዜ ሰርቶ ነው የሚመጡት። እነዚህ ግን ሶስት ዘፈን በተከታታይ ነው የሚሰሩት። አንደኛ ሶስት ዘፈን ለመዘጋጀት ይከብዳቸዋል። ሁለተኛ ደግሞ በባህሪው ሶስት ዘፈን አከታትሎ መስራት አሁን የዚህ ልጅ የትንፋሽ ችግሩም ከዚህ ጋር ተያይዞ የመጣ ነው። የመጀመሪያው ላይ ትንፋሹ ጥሩ ነበር፣ ሁለተኛ ላይ ቀነሰ፣ ሶስተኛ ላይ ወደ ላይ ራሱ መውጣት አቅቶት ነበር። ስለዚህ የተፈጥሯዊ ነገር ነው፣ በልምድ የሚስተካከል ነው። ስለዚህ ያን ታሳቢ ተደርጎ አሁን ያቀረበው ነገር በተለይ መጀመሪያ አካባቢ ላይ መጥፎ አይደለም የሚል ምልከታ አለኝ።
ጥሩ ነው። ግን ሶፊ ምን ከሁለቱ ሀሳቦችን አንዱን አልቀበለውም፣ አንዱን እቀበለዋለሁ። የማልቀበለው ምንድነው፣ አንድ ድምፃዊ በሱ እድሜ ያለ ተወዳዳሪ መሆን ያለ ሰው እሱ ዘፈን ብቻ ነው የሚያውቀው ካልኩኝ እኔ እርግጠኛ ነኝ ይህ ልጅ ከ30 ከ40 ዘፈን በላይ የሚያውቅ ይመስለኛል። ዘፈኖች በጣም ብዙ ያጠና ነው። ብዙዎቹ በሱ እድሜ ያሉት ብዙ ዘፈን ያጠናሉ፣ ስለሚወዱ መዝፈን ይዘፍናሉ። ስለዚህ ሶስት ዘፈን መዘጋጀት የሚለው ነገር አያስኬደኝም። ግን ሁለተኛው ያልከው ነገር ግን በጣም ጥሩ ሀሳብ ነው።
የምቀበለው ነው። ለምሳሌ የመጀመሪያውን ዘፈን ሲዘፍን ልክ ነህ፣ ትንፋሹ ጥሩ ነበር። ሁለተኛው ላይ ሶስት፣ ይሄ ያው በልምድ የሚመጣ ነው። በተከታታይ አሁን ልምድ ያላቸው ዘፋኞች 10 ዘፈንም ምንም ዘፈንም stage ላይ continuously ይዘፍናሉ፣ ይሰራሉ። እና አረጌ በቃ እንደ ልምዱ ስላላቸው አረጌ more ይሄንን ነገር ሊያብራራው ይችላል። ግን ለሱ ልምድ ስለሌለው ገና ወጣትም ነው፣ ብዙ ዘፈኖች አከታትሎ መዝፈንም ልምድ ስለሌለው ልክ ነህ በጣም። አረጌ ምን ትላለህ?
እኔ ይህንን ሶስት ዘፈን በተከታታይ ለመዝፈን በመጀመሪያ ሙሉን ዘፈን አይደለም እየተዘፈነ ያለው።
አንድ አጋጣሚ
ስለዚህ ሶስቱን ዘፈን እኔ በአንድ ነው የምለው እና ለመዘጋጀት የትንፋሹ ይህን ያህል አከራካሪ ይሆናል ብዬ አላስብም። በአንድ stage ላይ ምናልባት ከልምድ የሚመጣ አምስት ዘፈን፣ ሰባት ዘፈን፣ 10 ዘፈን እሱ ሌላ ሌላ ነው የምናወራው፣ እሱ ጉዳይ አይደለም። ግን እንደ አንድ ተወዳዳሪ ግን ሲመጣ ግማሽ ግማሽ ዘፈን ለመዝፈን በዚህ ደቂቃ ውስጥ ትንፋሽ ያንሰዋል የሚለው ነገር እኔ አልስማማም። ለምን በቂ ነው የተሰጠው ደቂቃ ትንሽ ናት፣ በዛ መስራት ይቻላል። ግን እኔ የመጣውን አስተያየት አሁን አንተ ከአንተ ያመጣውን ሀሳብ በእነዚህ በዙም ተወዳዳሪዎች ላይ እንደዚህ አይነት ልጆችን እየመረጥን waiting list ውስጥ አስቀምጠን መጨረሻ ላይ ብንነጋገርበት ይሻላል የሚል ሀሳብ ነው ያለኝ። ለምን እንደተባለው በአካል መጥተው በሚዘፍኑበት ሰዓት እና በእንደዚህ ያለው ሰዓት ለእኛም ለፕሮግራማችንም እንግዳ ነገር ነው፣ አዲስ ነው፣ ለተመልካቹም አዲስ ነው፣ ለተወዳዳሪም አዲስ ነው። ስለዚህ እነዚህ አይነት ምልክት የምናይባቸውን ድምፃውያኖች በዙም ያሉትን category ውን ሰብሰብ አድርገን ወደ መጨረሻ አካባቢ ላይ እናሳውቅ ቢሆን ጥሩ ነው። እዚህ ላይ ውሳኔ ባንሰጥበት
ግን ያው የሚያጠራጥሩትን ካልሆነ በስተቀር አረጌ የሚያጠራጥሩት
አውቆ የሚያጠራጥሩት ልክ አሁን እንደ ቢኒያም አይነቱ ማለት ነው። እንደዛ ነው ሀሳብ።
ቢኒያም እኔም መጥቶ ብናየው ደስ ይለኛል። በአካል መምጣት የምትችልበት አጋጣሚ ይኖራል አይደል? ድሉ ካለ ስለዚህ መምጣትም ትችላለህ የሚኖረን አንድ ውድድር ላይ።
አሁን እረፍት ላይ
ምክንያቱም አንድ ሌላ ውድድር አለን በአካል እድሉን የምንሰጠው በዙም መወዳደር የማይችል ደግሞ በ connection ምክንያት አንድ ውድድር ቀን ይኖረናል። እዛ ውድድር ቀን እንነግርህና በዛ ቀን ትመጣለህ።
በዛ አይነት
ስለዚህ ለዛኛው የውድድር ቀን አልፈሃል ማለት ነው። ቢኒያም ማስተላለፍ የምትፈልገው መልእክት ካለ ለቤተሰብም ለሀገርም።
እሺ፣ አመሰግናለሁ ያው እድሉን ስለሰጣችሁ። ያው እዚህ ክልል ላይ ላለን ልጆች በዚህ አጋጣሚ እኛ ትመጣላችሁ ብለን እየጠበቅን ነበር። የምትመጡበት ቀን በጉጉት እየጠበቅን እያለ ከዕለት ዕለት ማስታወቂያዎችን እንሰማ ነበር። ነገር ግን በአንዳንድ ምክንያቶች ሳትመጡ ቀርታችሁ አይ በቃ አለፈን ዙር በምንልበት ሰዓት ይህንን የቴክኖሎጂ ነገር አመቻችታችሁ ስላቀረባችሁልን ከልብ ነው የምናመሰግነው ሁላችሁንም።
እሺ ቢኒያም፣ እኛም እናመሰግናለን።
አመሰግናለሁ።